አጠቃላይ እንደ ጎንቻ ወረዳ በእንስሳት ሀብት የሌማት ትሩፋት ብዙ በርካታ ስራዎች የተሰሩ፣ በየዘርፉ ብዙ ስራዎች የተሰሩ ስራዎች ስላሉ ምንድነው ይህን የሚከፍለን ማህበረሰብ በተገቢ ሁኔታ ለማገልገል አጠቃላይ የወረዳ ሙያተኛውም የቀበሌ ሙያተኛውም በዚህ በችግር ወቅትም ቢሆን በጸጥታው ጉዳይ ያ ሳይበግረው ብዙ ስራዎች እየተሰሩ ስለሆነ አጠቃላይ የወረዳ ሙያተኛው ሳይንሳዊ ምክረ ሀሳብ በመስጠት ወጣቶችን ተጠቃሚና እናቶችን ተጠቃሚ ከማድረግ አኳያ በተለይ የአንድ ቀን ጫጭት በማሳደግ ማድለብ፣ የወተት ላሞችን በማርባት እንዲሁም የቀፎ ንብ ማነብ ላይ ወጣቶችንም አርሶ አደሮችንም በተገቢ ሁኔታ እየተገለገሉና ትርፋማ የሆኑ ወደ ስራው በተገቢ ሁኔታ እየገቡበት ያለበት ሁኔታ ነው ያለው ማለት ነው። እና አጠቃላይ ምንድነው ከ2017 አፈጻጸም ጭምር በመነሳት 2018 ጅምር አካባቢ ስለሆነ የተሰሩ ስራዎች እንዳጠቃላይ በወረዳ ደረጃ የተሻለ ወጣቱን ተጠቃሚ ከማድረግ አኳያ እየሰራን ያለንበት ሁኔታ ነው ያለ። እንግዲህ ሌማት ትሩፋት ላይ ሁሉም ሰው ርብርብ አድርገን ቀጣይ በመኖ ልማት በዝርያ ማሻሻል ስራ በተለይ ትኩረት ሰጥተን እየሰራንበት ያለበት ሁኔታ ነው ያለ። እንደ እንስሳት ተቋም ቀጣይ 2018 ይህንን ዝርያ ማሻሻል ላይ ትኩረት ሰጥተን፣ መኖ ልማት ላይ ትኩረት ሰጥተን፣ ወጣቶችን ተጠቃሚ የስራ እድል ፈጠራ ጭምር እየፈጠርን ስራዎችን የምናካሄድበት አጋጣሚ ነው ማለት ነው። በዚህ ወቅት እየሰራን ያለ በተለይ መታገዝ ያለብን እንደ ተቋም ሕክምናም ጭምር ቅድመ መከላከል ሕክምና ክትባት መስራት ጭምር ስላለብን የበጀት ድጋፍ እንደ ወረዳ የሚያስፈልግ የሚያግዙን አጋር አካላቶችም አሉ። ፕሮጀክቶች በሰፊው እየገቡም ስለሆነ የተሻለ ስራም እየሰራን አጋጣሚ አሁን እዚህ ቀፎ ላይ እነ ምግባረ ሰናይ እነ አመልድ የተለያዩ ፕሮጀክቶችም ስላሉ ገዛም እያደረጉልን ስለሆነ ሕክምናው ላይ እያንዳንዱ የተሻለ በጀት ድጋፍ ቢደረግ ከዚህ በላይ መስራት የሚቻልበት አጋጣሚ አለ ማለት ነው።